ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የወላዲተ አምላክ የድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደን እስከ ሞት ድረስ ባፈቀረን በመድኃኒተ ዓለም በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበላችሁ። ጸሎታችን ለምን መልስ አጣ? ጸሎታችን መልስ ያጣበት ዋና ዋና ሚስጥር የምንላቸውን እንመለከታለን። ብዙ ጊዜ እኛ የተዋህዶ ልጆች በተጋድሎ ውስጥ ያለን፣ በጸሎት ሕይወት ውስጥ ያለን ሰዎች ለምንድን ነው ጸሎት እያደረኩኝ፣ ጸሎት እያደረስኩኝ፣ እየሰገድኩኝ፣ እየጾምኩኝ፣ እየጸለይኩኝ ለምንድን ነው መልስ ያጣሁት? ለምንድን ነው ድህነት ያጣሁት ብላችሁ የምትጨነቁና እንዲሁም ደግሞ እግዚአብሔር ረስቶኛል፣ እግዚአብሔር ትቶኛል ብለን የምናጉረመርም ሰዎች ስላለን ዋና ዋና ሚስጥሮቹ ለምንድን ነው ጸሎታችን መልስ ያጣው? ታመን በሕመማችን ጊዜ የምንጸልየው ጸሎት ለምንድን ነው ድህነት ያልሆነን ብለን የምናጉረመርም፣ እንዲሁም በተለያየ ችግር ውስጥ ሆነን ችግራችን ለምንድን ነው ያልተቀረፈው? እየጸለይኩኝ ነው፣ እየሰገድኩኝ ነው፣ ንስሐ ገብቻለሁ ብለን የምናጉረመርም፣ እግዚአብሔር ትቶኛል ወደ ማለት፣ እግዚአብሔር ረስቶኛል፣ በቃ እኔን አይሰማኝም፣ ብጸልይም ጸሎቴ አያርግም፣ ኃጢአተኛ በደለኛ ስለሆንኩ ነው ብለን የምናስብ ሰዎች አለን ማለት ነው። ስለዚህ ዋና ዋና ነገሮቹን እንመለከታለን። ለምንድን ነው ጸሎታችን ቶሎ መልስ ያላገኘው ወይም መልስ ያልተሰጠበት ብለን እንመለከታለን። ቪዲዮውን እስከ መጨረሻው ድረስ ተከታተሉት የተዋህዶ ልጆች። ስለዚህ አንደኛ ጸሎታችን የዘገየው ወይም ደግሞ ጸሎታችን መልስ ያጣው ቶሎ እኛ በምንፈልገውና መዳን ባለብን ወይም ከዛ ችግር መውጣት ባለብን ሰዓት ያልወጣ ነው። እኛ ለምሳሌ አሁን ጠዋት ጸልየን ከሰዓት መዳን ወይም ደግሞ በቃ በአንድ ሳምንት ውስጥ በሆነ በ2 ቀን በ3 ቀን ውስጥ መዳን እንፈልጋለን። ሰዎች ነንና እንቸኩላለን። ነገር ግን እነዛ ቀናቶች ባለፉ ጊዜ ወደ ሌላ ሕይወት ውስጥ ወይም ደግሞ ወደ ማጉረምረሙ እንሄዳለን። ተስፋ ወደ መቁረጡ፣ በቃ እግዚአብሔር ትቶኛል፣ እግዚአብሔር ረስቶኛል ብለን እናጉረመርማለን ማለት ነው። አንደኛ ይህ ጸሎት መልስ ያጣው ወይም ደግሞ በጸሎታችን መልስ ያጣነውና የዘገየብን፣ መልሱ የዘገየብን ሰዎች አንደኛ ጸሎት ወይም ተጋድሎ ስንጀምር ልክ በጀመርነው ልክ አንሄድም ማለት ነው። እሱ ምንድን ነው? እየሰገድን እየጸለይን መቁጠሪያም እየቀጠቀጥን ንስሐም ገብተን ቆርበንም ሊሆን ይችላል ማለት ነው። ነገር ግን በመሃል በመሃል የምናቋርጥ ከሆነ፣ ጸሎታችንን የምናቋርጥ ከሆነ ማለት ነው፣ ስግደታችንን የምንቀንስ ከሆነ ማለት ነው፣ ምን ይሆናል? የመልሱ ጊዜ ይዘገያል። የድህነታችን ጊዜ ይዘገያል። እኛ መዳን ባለብን ሰዓትና ቀን ጸሎቱን አቋርጠነው ወደ ሌላ ሕይወት ውስጥ ገብተን ሊሆን ይችላል። ወይ ለስራችን ወይም ደግሞ ለስጋችን እረፍት እየሰጠነው ሊሆን ይችላል ማለት ነው። ስለዚህ ያቺ ያቋረጥንባት ቀን አንደኛ የመዳናችን ቀን ልትሆን ትችል ነበር። አያችሁ፣ የመዳን ቀን መቼ እንደሆነ ስለማናውቅ ማለት ነው። አንድም ደግሞ ለምንድን ነው የሚዘገየው? ልክ ስናቋርጥ እርኩስ መንፈስ አጋንንት ኃይልን ያገኛል። ከዛም ደግሞ መበቀል ይጀምራል ማለት ነው። ከዛ በኋላ ልክ ጸሎቱን ስናቋርጥ ድጋሚ ወደ ጸሎት ሕይወት ውስጥ ለመግባት ጭንቅና መከራ ይሆንብናል ማለት ነው። እንደ መጀመሪያው ላንሆን እንችላለን። ለምን? እርኩስ መንፈስ አጋንንት እየተበቀለን ስለሆነ ሌሎች አጋንንትን፣ ሌሎች ጭፍሮችን፣ እርኩሳን መናፍስትን ወደኛ ሕይወት እየሳበ አጋዥ ይፈልጋል ማለት ነው። እኔና እናንተ የሰው ልጆች ነን፣ እማንተጋገዘው፣ እማንተሳሰበው። እርኩሳን መናፍስት ጠላቶቻችን እኛን ለመጣል፣ እኛን አደጋ ላይ እንድንወድቅ ለማድረግ በቁጥጥራቸው ስር ለማዋል ምን ይላሉ ማለት ነው? ይተባበራሉ፣ ይተጋገዛሉ ማለት ነው። ስለዚህ ምን ማድረግ አለብን? በፍጹም አነሰም አደገም ጸሎታችንን ምን ማለት የለብንም፣ ማቋረጥ የለብንም ማለት ነው። በእርግጥ ካለንበት የህይወት ውጣ ውረድ የተነሳ ስጋ ሊደክም ይችላል። ብዙ ድካም፣ ብዙ ውጣ ውረድ፣ ብዙ ዋጋ የከፈልንባቸው ጊዜያትና ቀናት ሊሆኑ ይችላል። ሆኖም ግን ቢያንስ እንኳን ቀጥቅጠን ለአንድም ደቂቃ ይሁን ለሁለት ደቂቃ ዝም ብሎ ከመተኛት ወይም ደግሞ ዝም ብሎ ከመውጣት ምን ማለት አለብን? አባታችን ሆይ ወይም አቡነ ዘበሰማያትን ደግመን መውጣት አለብን። ሌላው ይሄ ባይሆን እንኳን ቤታችን ውስጥ እንኳን መጸለይ ባንችል እየሰራን የምንችለውን በአእምሯችን ውስጥ ያስቀመጥነውን የምናውቀውን ጸሎት ማድረስ መቻል አለብን ማለት ነው። አባታችን ሆይ በአማርኛው፣ አቡነ ዘበሰማያት በግዕዙ እየሰራን ትራንስፖርት ላይ ሊሆን ይችላል፣ እየሄድንም ሊሆን ይችላል፣ ቁጭ ብለን እየሰራን ሊሆን ይችላል። በልዩ ልዩ ቦታ ሆነን በስራ ላይ እያለን መጸለይ መቻል አለብን ማለት ነው። ጸሎት የሰው ልጅ አቋረጠ ማለት ቀጥታ በምን ተማርኳል ማለት ነው? በእርኩስ መንፈስ ተማርኳል ማለት ነው። ስለዚህ ጸሎታችን እንዳያርግ እንዳይሰማ ምን ያደርገዋል ማለት ነው? ይገድበዋል ማለት ነው። ከዛን በኋላ ምን ይሆናል? እኔና እናንተ የጸሎታችንና የድህነታችን ዋጋ እየወረደ ይመጣል ማለት ነው። መዳን በምንችልበት ቀንና ሰዓት አልፎናል ማለት ነው። ጸሎታችን በሚሰማበት ቀን እኛ ወደ ሌላ አቅጣጫ ሂደናል ማለት ነው። ደክመን ዝለናል ማለት ነው። ለዚህ ነው አምላካችን መድኃኒታችን ኢየሱስ ክርስቶስ በሐዋርያው ቅዱስ ጳውሎስ ላይ አድሮ ሲናገር፣ ይቅርታ፣ ራእይ ዮሐንስ ምዕራፍ 2 ቁጥር 14 ጀምረን ስንመለከት ባለ ራእዩ ቅዱስ ዮሐንስ እንዳየው እንዲህ የሚል ኃይለ ቃል ተጽፎ እናገኘዋለን። አንተ ግን የምነቅፍብህ አንድ ነገር አለኝ አለ። የምነቅፍብህ አንድ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። የቀደመውን ፍቅርህን፣ የቀደመውን ጸሎታችንን ስንተው፣ የቀደመውን ያንን ከእግዚአብሔር ጋር የምንገናኝበትን፣ ርኩሳን መናፍስት ድል የምናደርግበትን ጾምና ጸሎታችንን ትጋታችንን ስንተው እግዚአብሔር በእኔና በእናንተ ምን ይሆናል ማለት ነው? እግዚአብሔር በእኔና በእናንተ ላይ ሊያመጣልን ሊሰጠን ያለውን ሊያሳድርብን ያለውን በረከት ያስቀርብናል ማለት ነው። ለምን? ትተነዋላ፣ ሰንፈናላ። ሰው በሰራው ዋጋ ያገኛል፣ ይከፈለዋል። በሰራው ስራ፣ በሰራው መጠን፣ በትጋቱ፣ በልፋቱ መንፈሳዊም ሆነ ስጋዊ፣ ምድራዊም ሆነ ሰማያዊ ዋጋ ይከፈለናል ማለት ነው። ስለዚህ ሰው በሰራው መጠን ነው። ሰው የሰራውን ሰው የዘራውን ያንኑ ያጭዳል ስላለ መጽሐፍ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ምን አለ? የቀደመውን ፍቅርህን ትተሃልና፣ የቀደመውን ፍቅርሽን ትተሻልና፣ የቀደመውን ትህትናሽን፣ ጾም ጸሎትሽን፣ ያ የልጅነትሽን እምነት፣ በልጅነትሽ የነበረሽን የእምነት ጥንካሬ ትተሻል። አሁን ከመንገዴ ፈቀቅ ብለሻል። አሁን ወደ ዓለማዊና ወደ ዘፈኑ፣ ወደ ዓለመ ጾም፣ ወደ ዓለመ ጸለዩ ጎዳና ሂደሻል፣ ጠፍተሻልና፣ ጠፍተሃልና የምነቅፍብህ አንድ ነገር አለኝ። የቀደመውን ፍቅርህን ትተሃል። የቀደመው ፍቅራችን ማን ነው ብለን ስንመለከት የቀደመው ፍቅራችን ክርስቶስ ነው። ከክርስቶስ ውጪ ሌላ ፍቅር የለም። ምድራዊ ፍቅር አለ፣ ስጋዊ ፍቅር አለ፣ ዓለማዊ ፍቅር አለ፣ ጊዜያዊ ፍቅር አለ። የክርስቶስ ፍቅር ደግሞ ዘላለማዊ ፍቅር ነው። የህይወት ምንጭ ነው። ይህንን የህይወት ምንጭ ያለ ምክንያት የወደደንን፣ ያለ ምክንያት ያፈቀረንን፣ ያለ ምክንያት እኛ ስንርቀው የቀረበንን ክርስቶስን ትተናልና፣ ስለዚህ የቀደመውን ፍቅርህን ትተሃልና የምነቅፍብህ አንድ ነገር አለኝ ተብለናልና የቀደመውን ጸሎት ስግደታችንን፣ ጾማችንን ማጠንከርና ወደ ቀደመው ህይወታችን ልጅነታችን መመለስ አለብን። በዛው ልክ ደግሞ ከቀደመው ውድቀታቸው ተነስተው ዛሬ በተጋድሎ ውስጥ ያሉ አሉ። እነሱም እግዚአብሔር አምላክ ኃይልን፣ ብርታትን፣ ጽናትን አሁንም ያድልልን። እኛንም እስከ መጨረሻው ድረስ ከነሱ ጋር ጸንተን እንድንኖር የእሱ ቅዱስ ፍቃዱ ይሁንልን። አምላካችን መድኃኒታችን ከሁላችን ጋር ይሁንልን። ሁለተኛው እየጸለይን እየሰገድን የፈተናው ምንጭ አልደርቅም ያለንና እግዚአብሔር ለእኛ መልስ ለመስጠት ያረፈደና የተወን የመሰለን ብዙ ሰዎች አለን። እግዚአብሔር ትቶን ወይም ደግሞ ወደ እኔና ወደ እናንተ ለመምጣት ስራ በዝቶበት ዘግይቶም አይደለም። ወገኖቼ የተዋሕዶ ልጆች ልብ አድርጋችሁ ስሙን፣ አስተውሉ፣ ልብ አድርጋችሁ ስሙ። እግዚአብሔር የዘገየ የመሰለን ወይም ደግሞ መልስ ያልሰጠን እየሰገድን እየጸለይን የፈተናው ምንጭ አልደርቅ ያለን ሰዎች ትዕግስትን እያለማመደን ነው። ምንን አልኳችሁ የተዋሕዶ ልጆች? ትዕግስትን እያለማመደንና በፈተናው እሳት ውስጥ ነጥረን ወርቅ እስከምንሆን ወርቅ ሆነን እስከምንወጣ ድረስ እየጠበቀን ነው እንጂ እግዚአብሔር ትቶን አይደለም። እግዚአብሔር እኛን ለእኛ መልስ ለመስጠት እኛን ከውድቀታችን እኛን ከስብረታችን ለመጠገን ረፍዶበት አይደለም። ትዕግስትን እያለማመደን ነው። ወርቅ ሆነን በፈተናው እሳት በዚህ ዓለም የፈተና የመከራ የኃጢአት የበደል የክፋት ምድር ላይ ስለሆነን ያለ ነው። ከዚህ መከራ ከዚህ ፈተና በዓለም የውጣ ውረድ የስቃይ የዘረኝነት የአድመኝነት ያለመጾም ያለመጸለይ ዓለም ላይ ስላለ ይሄ ለእኔና ለእናንተ ለክርስቲያኖች እሳት ነው። በዚህ እሳት ተፈትነን ነጥረን ወርቅ ሆነን እስከምንወጣ ድረስ እየጠበቀን ነው። ስለዚህ እግዚአብሔርን ቆይቼ ደጅ ጠናሁት ነው ያለው መጽሐፍ ቅዱስ። መዝሙረኛው ቅዱስ ዳዊት እንደተናገረ እግዚአብሔርን ቆይቼ ነው ያለው ደጅ ጠናሁት። ስለዚህ አሁን ነው ደጅ የምንጸናበት፣ የትዕግስት ደጅ የምንጸናበት፣ በጸሎት ደጅ የምንጸናበት፣ በስግደት ደጅ የምንጸናበት፣ በምጽዋት ደጅ የምንጸናበት፣ በመንፈሳዊ ሕይወት ደጅ የምንጸናበት አሁን በዚህ ዓለም በዚህ ምድር ሳለን ነው። ይህ ዓለም እንግዲህ እንደነገርኳችሁ ብዙ ፈተና የበዛበት ስለሆነ ክርስቲያኖች ወርቅ ተብለዋል። ብረታ ብረት፣ ሌሎች መዳብ፣ ነሐስ፣ የተለያዩ ኒኬሎች በዚህ ዓለም በቀላሉና በየቦታው የሚገኙ ሲሆኑ ዋጋቸውን በጣም ቅናሽና ርካሽ ነው። ወርቅስ? ወርቅ በጥሩ ክርስቲያን ስነ ምግባር ባለው በጸሎት በሃይማኖት በጸና ተመስሏል ማለት ነው። እንደ ወርቅ ተፈትናችሁ ትጸኑ ዘንድ ከቅዱሳን ሕይወት ከቅዱሳን ተጋድሎ ተማሩ ተብለን እኔና እናንተ ዛሬ ላለነው በዚህ ዓለም ለምንኖረው የተነገረ ኃይለ ቃል ነው ማለት ነው። ስለዚህ እኔና እናንተ በወርቅ እሳት በወርቅ እንደሚፈተን ወርቅነቱ በእሳት ተፈትኖ ወርቅ እንደሆነ እንደሚታወቅ ሁሉ ክርስቲያንም በዚህ ዓለም በመከራ በስቃይ በችግር በውጣ ውረድ በስደት በረሃብ በጦርነት ተፈትኖ ሃይማኖቱን ጠብቆ አስጠብቆ የጸና ወርቅ ተብሎ ነጥሮ ይወጣል ማለት ነው። የክርስትና ወርቅ አለ ማለት ነው። ሰማያዊ ወርቅ። አሁን ይሄ ምድራዊ ወርቅ ምሳሌው ነው። አማናዊ የሆነ ወርቅ ደግሞ ንጹሐ ባህሪ ክርስቶስ ነው። ክርስቶስ እኔና እናንተን እንደ ወርቅ ነጥረን እሱን መስለን እሱ የተቀበለውን መከራ፣ እሱ ያለፈውን፣ እሱ የተሰደደውን፣ እሱ የደረሰበትን መከራና ውጣ ውረድ እንድንፈተን ነው መከራን ባርኮ የሰጠን ማለት ነው። ሌላው ብዙ ሰዎች ምን ይላሉ? እግዚአብሔር እኮ እኔን ፈተና አበዛብኝ፣ መከራዬን አበዛው፣ ምን አለ እንደው ከዚህ ሁሉ ቢወስደኝ ቢያጠፋኝ ብለን የምናስብ ሰዎች አለን፣ የምንናገር ሰዎች አለን ማለት ነው። እግዚአብሔር እኛ እንድንወድቅ አይፈትነንም። አስተውሉ የተዋህዶ ልጆች፣ እግዚአብሔር ሕዝቡን አይፈትንም። እግዚአብሔር እንድንወድቅማ ቢፈጥረን ዋጋ አይከፍልልንም ነበር፣ አይሞትልንም ነበር፣ አይሰቀልልንም ነበር ማለት እኮ ነው። ለምን አንዳንድ ሰዎች ባለማወቅ ባለማስተዋል ለፈተና እና ለመከራ እንደተፈጠርን አድርገው የሚያስቡ ሰዎች ወይም ራሳቸውን የሚያስቡ ሰዎች ስላሉ ነው። ሲፈተኑም እግዚአብሔር እኔን ለመከራ ነው የፈጠረኝ ብለው ያስባሉ። እግዚአብሔር ለመከራ አልፈጠረንም። እግዚአብሔር የፈጠረን ለክብር ነው። ክብሩን እንድንወርስ፣ እንድናመሰግን፣ ከመላእክት እኩል ክብራችንን እንደውም ከመላእክት ከፍና ላቅ አድርጎ ነው የፈጠረን። የሰው ልጅ እግዚአብሔርን መስሎ ነው የተፈጠረው። እግዚአብሔርን ክብሩን እንድናይ፣ ቅዱስ ሥጋውን ክቡር ደሙን እንድንበላ እንድንጠጣ ተሰጥቶናል ማለት ነው። መላእክት ይህ ክብር፣ ይህ ጸጋ፣ ይህ ስጦታ አልተሰጣቸውም። ስለዚህ የሰው ልጅ ከመላእክት ምን ብሏል ማለት ነው? በክብር ከፍ ብሏል። አሁን በክብር ከፍ ብሎ በአፈጣጠሩ ከፍ ብሎ ቢፈጠርም ነገር ግን እኛ ሰዎች ደግሞ በለበስነው በስጋችን ደግሞ እግዚአብሔርን አሳዝነነዋል፣ እግዚአብሔርን በድለነዋል። ሆድ የሚባል የኃጢአት ጎዳና አለብን። ምክንያቱም በመብል ነው ኃጢአት የመጣው ማለት ነው። አዳምና ሔዋን ከገነት ቢባረሩ በሆዳቸው ነው፣ በመብል ነው። ዛሬም በመብል ባለመጾም ባለመጸለይ በምክንያት የሚበላ እንጂ በምክንያት የሚጾም የለም በአሁኑ ሰዓት ማለት ነው። እና ሆድ አደሮች ስለሆንን ሆዱን የሚወድ ክብሩን ይጥላል ይላል መጽሐፍ ቅዱስ። እና ሆዳችንን ስለምንወድ አብዝተን ስለምንወድ ክብራችንን ጥለናል እና ጸጋችንንም አጥተናል። ስለዚህ እግዚአብሔር የፈጠረን ለምንድን ነው? ለክብር፣ ስሙን ለመቀደስ ክብሩን ለመውረስ ነው። ያንን ክብርና ጸጋ ለማስጣል ደግሞ ጠላት ዲያብሎስና ክፉ ሰዎች ዛሬ በዙሪያችን የኃጢአት የጥፋት የክፋት ወጥመድ እያጠመዱብን እኛን ለመጣል ሌት ከቀን እየሰሩና እየታተሩ ይገኛሉ ማለት ነው። ስለዚህ እኔና እናንተ የምንተኛበት ጊዜና ሰዓት አይደለም። ሁላችንም በንቃትና በትጋት ሆነን ተጋድሏችንን በበጎና በደስታ እንደ ሙሉ ደስታ ቆጥረነው ተጋድሏችንን ልንቀጥል ያስፈልገናል ማለት ነው። ሶስተኛው ነጥብን ስንመለከት አንዳንድ ሰዎች ከእናታቸው ማህፀን ጀምሮ ለተጋድሎ የተፈጠሩ ሰዎች አሉ። ለምን አልኳችሁ? ለተጋድሎ። እኛ አንዳንድ ጊዜ ምን አለ መሰላችሁ፣ የተሰጠንን ጸጋ ለምን ዓላማ እንደተፈጠርን ማናውቅ ሰዎች አለ። ምክንያቱም የመንፈሳዊ ሕይወት እንዴት እንደሆነ ጠለቅ ብለን ስለማናውቀው ስለማንመረምረው ጭምር ማለት ነው። እና ብዙ ሰዎች ከእናታቸው ማህፀን ጀምሮ ለተጋድሎ ለፈተና የተፈጠሩ ሰዎች አሉ፣ ወይም ደግሞ የተጠሩ የተመረጡ ሰዎች አሉ። እነሱ የዚህ ዓለም ሰማዕት ሆነው እንዲያልፉ ማለት ነው። የእግዚአብሔር ጸጋ የእግዚአብሔር ስጦታ ልዩ ልዩ ነው። ለምሳሌ አሁን እነ ኢዮብን ስንመለከት እንደነ ቅድስት አርሴማ፣ እንደነ ቅዱስ ጊዮርጊስ፣ እንደነ ጻድቁ አቡነ ገብረ መንፈስ ቅዱስ፣ እንደነ ጻድቁ አባታችን አቡነ ተክለ ሃይማኖት ለስም አጠራራቸው ክብር ይድረሳቸውና ከእናታቸው ማህፀን ጀምሮ ለተጋድሎ የተፈጠሩ፣ ለተጋድሎ የተመረጡ፣ ለተጋድሎ የተጠሩ ሰዎች አሉ። ይህ ተጋድሎ ለዚህ ተጋድሎ ለዚህ ዓላማ እንደተፈጠርን ወይም እንደተመረጥን እንደተጠራን ካልገባን ልናጉረመርም እንችላለን። ምክንያቱም እኔ እንደዚህ ሁኜ ሌላው ከኋላ መጥቶ ድኗል። አንዳንድ ጊዜ እኮ እኛ ታመን ብዙ ዘመን አሳልፈን ገዳም በየጸበሉ በየቦታው ብዙ ደጅ እየጸናን ብዙ ዓመት አስቆጥረን ከኋላችን መጥተው የታመሙ ሰዎች በእንጨት መጥተው ሊሆን ይችላል። በሰው ተደግፈው በኮንትራት መኪና ወይም በልዩ ልዩ ነገር መጥተው በሳምንት በ15 ቀን በወር ድነው ሊሄዱ እንችላለን፣ ልናይ እንችላለን። ድነው ሲሄዱ ምስክርነታቸውን ሰጥተው ሲሄዱ እናያለን፣ እንመለከታለን ማለት ነው። እና እኔስ ለምንድን ነው ስንት ዓመት አስቆጠርኩኝ እያልን በየቦታው የምንንከራተት ወይም ደግሞ ከአንዱ ቦታ ወደ አንዱ ቦታ የምንሄድ ሰዎች አለን። እንደዚህ አይነት ህይወት ያለን ሰዎች በሱባኤ ልንጠይቅ ይገባናል ማለት ነው። ለምን? ዓለም ላይ ከሆንን እንዳንጠፋ ስለተፈለገ ወይም እኔና እናንተ በዛ ቦታ ላይ ደጅ እየጠናን እንድንኖር በዛ ሕይወታችን እንዲያልፍ ከምድሩ ይልቅ በምድር ስቃያችንን ጨርሰን መከራችንን ፈተናችንን ጨርሰን በሰማይ ትልቅ ደስታ ዘላለማዊ ሕይወትና ቅድስና ስለሚጠብቀን ለዛ ክብር ስለታጨን ወይም ስለታጫችሁ ለዛ ነው ዘመናችን ወይም ጊዜያችን በዚህ መከራ ውስጥ እንድናሳልፍ የተፈቀደልን ከእናታችን ማህፀን ጀምሮ ስለተመረጥንና ለዚህ መከራ ደግሞ እኔና እናንተ የተመረጥን ስለሆንን ማለት ነው። እግዚአብሔር ለዚህ መከራ አዘጋጅቶን ሊሆን ይችላል። አሁን ይሄ መከራ ከእግዚአብሔር የሚገኝ መከራ ነው ወይም ፈተና ነው ማለት ነው። ለምሳሌ አሁን ከእግዚአብሔር የሆነ ፈተና አለ፣ ከዲያብሎስ ከርኩስ መንፈስ የሆነ ፈተና አለ። እነሱንም ለይተን ማወቅ አለብን። ለምሳሌ አሁን አባታችን ጻድቁ የሃይማኖት አባት ቀዳሚ ጻድቅ አብርሃምን ስንመለከት እግዚአብሔር ፈትኖታል። የፈተነው ግን እንዲወድቅ ሳይሆን እኔና እናንተ የአብርሃምን ሕይወት አይተን ከሱ እንድንማር እግዚአብሔር ስለወደደ እግዚአብሔር ስለፈቀደ ነው። አብርሃም እኮ ምን ያህል የእምነቱን ጥንካሬ ምን ያህል እንደሆነ እግዚአብሔር ያውቃል። ግን እኛ እንድንማርበት ደግሞ ምን አደረገው? አብርሃም በስራ እንዲገልጸው አደረገ። ማን? እግዚአብሔር አደረገ። እግዚአብሔር አደረገ። ምን አለው? በኦሪት ዘፍጥረት ምዕራፍ 22 ጀምረን ስንመለከት አብርሃምን ምን አለው? አንድ ልጅህን በ120 ዓመት ዘመን የወለድከውን ይስሐቅን ሰዋልኝ፣ ወደ ሞሪያም ተራራ ሂድና በዛ በተራራው ላይ ሰዋልኝ አለው። አያችሁ፣ አብርሃም 3 ቀን ተጉዟል። እንግዲህ የእምነት ጉዞ ተጉዟል ማለት ነው። ምን ያህል አድካሚ እንደሆነ ልጁን ይዞ ልጁን ለመሰዋት። አሁን እኔ ስነግራችሁ በቃላት ደረጃ ብቻ እንዳትመዝኑት። እኔ በቃላት ስለገለጽኩት በቃል ብቻ ስለገለጽኩት ማለት ነው። አብርሃም በተግባር ነው። አብርሃም በስራ ነው የገለጸው። ልጁን ይዞ ወደ ሞሪያም ተራራ ነው የሄደው። ቢላ ይዟል። ምን የሚያደርግበት? ልጁን የሚሰዋበት ማለት ነው። የአብርሃምን የእምነት ጥንካሬ እኛ አይተን እስከምን ድረስ እንደሆነች እምነታችን በቃል ብቻ ሳይሆን በተግባርም የምትገለጥ እንደሆነች ከአብርሃም እንድንማር አብርሃምን መምህር አድርጎ ጻድቅ አድርጎ አሳየን ማለት ነው። ይስሐቅን ደግሞ ታዛዥ አድርጎ ትሁት አድርጎ አሳይቶናል። ስለዚህ የእምነትን ጥግ ከአብርሃም የመታዘዝን ጥግ ደግሞ ከልጁ ከይስሐቅ እንማራለን እናገኛለን ማለት ነው። ሚስጥሩ ብዙ ስለሆነ እዚሁ ላይ ልጨርሰው የአብርሃምን ታሪክ ማለት ነው። ሌላ ጊዜ እንማማረዋለን። እግዚአብሔር እድሜና ጸጋውን ያድለን እንጂ። ሌላ የመጨረሻው አራተኛው ነጥብና የመጨረሻው የምንመለከተው ምንድን ነው? እግዚአብሔር የሚሰራበት ቀንና ጊዜ አለው። አሁን እኔና እናንተ ቅድም ብያቸዋለሁኝ፣ ጠዋት ጠይቀን ከሰዓት እንዲደረግልን የምንፈልግ በጣም ችኩሎች አለን ማለት ነው። እኛ ስለቸኮልን አይደለም። እግዚአብሔር የሚሰራበት እኔና እናንተን ሊያድን ቀን አለው። እኔና እናንተን ሊፈውሰን፣ እኔና እናንተን በበረከት ሊጎበኘን፣ እኔና እናንተን ከተሰደድንበት ከመከራ ከባርነት ሊመልሰን ጊዜ አለው፣ ቀን አለው። ለመሰደድ ቀን አለው። ለመሰደድ ምን አለው አልኳችሁ? ቀን አለው። ለመመለስም ከስደትም ለመመለስ ጊዜ አለው፣ ቀን አለው። ማን? እግዚአብሔር ማለት ነው። እኔና እናንተ ታመን ሊሆን ይችላል። ለመታመምም ቀን አለው። ለመፈወስም ለመጠገንም ቀን አለው። ለመወለድ ቀን አለው። ለመሞትም ቀን አለው። ለሁሉም ጊዜ አለው። ለሁሉም ቀን አለው። ማን? እግዚአብሔር። ስለዚህ ይሄንን አይተን ተመልክተን በሕይወታችን በኑሯችን እግዚአብሔርን ባለማጉረምረም፣ እግዚአብሔርን በተስፋ፣ እግዚአብሔርን በጸሎትና በስግደት ልንጠብቀውና ስራውን ልንመለከት ስራውን ልናደንቅ ልንመሰክርም ቀን ስላለው ጊዜ ስላለው ትዕግስት ሊኖረን ይገባል ማለት ነው። መጽሐፍ ቅዱስ ምንድን ነው ያለው? ባለራዕዩ ቅዱስ ዮሐንስ እስከ ሞት ድረስ የታመንክ ሁን። እስከ ምን ድረስ? እስከ ሞት ድረስ የታመንክ ሁን እንጂ ክርስቶስ በዚህ አለ ቢሉህ፣ ክርስቶስ በዛ አለ ቢሉህ፣ ባለመድኃኒቶች እዛ አለ ቢል፣ ደፍተራ ስርማሽ ቅጠል በጣሽ እዚህ ቦታ ይገኛል ቢሉህ ቢሉሽ አትወናበዱ፣ አትጠራጠሩ፣ አታመንቱ፣ በእምነታችሁ ጽኑ። የእምነት ጸሎት ድውይን ይፈውሳል፣ ሕመምተኛውን ያድናል፣ የተሰበረውን ይጠግናል። በእምነቱ ነን ብንጸልይ፣ እስከ መጨረሻውን ብንጸና፣ እስከ ሞት ድረስም የታመን ብንሆን እግዚአብሔር በላይ በሰማይ የምድሩ ላይመቸን ይችላል። የምድሩ ስቃይ ሊሆንብን ይችላል። የምድሩ ፈተናው ከጋራ ከተራራ ገዝፎ እኔና እናንተ ላይ የወደቀ እስከሚመስለን ድረስ ተጨንቀን ከብዶን አዝነን ልባችን ተጎድቶ ተሰብሮ ሊሆን ይችላል። በልጆቻችን፣ በቤተሰቦቻችን፣ በጓደኞቻችን፣ በልዩ ልዩ ሰዎች ተጎድተን እንዲሁም ቤተሰቦቻችን ታመውብን እኛም ታመን ተጨንቀን ስራ አተን ትዳር አተን ልጅ አተን ሰላም አተን ጤና አተን ሊሆን ይችላል። ነገር ግን እግዚአብሔርን እንጠብቀው። የረፈደ ቢመስለንም የእግዚአብሔር መልሱ እግዚአብሔር መጥቶ እኛን ሊጎበኝን ያረፈደ ቢመስለንም የሚቀድመው ግን የለም። ከፈጠኑት ፈጥኖ ፈጥነው ከደረሱት እሱ ፈጥኖ የሚደርስ አምላክ ነው የምናመልከው አምላካችን ነው። ስለዚህ እግዚአብሔር በሕይወታችን በዘመናችን ኃይልን፣ ብርታትን፣ ጥበብ፣ ሞገስን እንዲያድለን የእሱ ቅዱስ ፍቃድ ይሁንልን። ጸሎታችንን ያለማቋረጥና ያለ ስንፍና እንድናደርገው የእሱ ቅዱስ ፍቃዱ ይሁንልን። አምደው ቅዱስ ሚካኤል እያላችሁ ጸልዩ። ለቅዱስ ሚካኤል ተሳሉ። የተጨነቃችሁ ያዘናችሁ ብርታትን ኃይልን እንዲያድለን እንዳድላችሁ ብዙ ሰዎች ምስክርነታቸውን እየሰጡ ይገኛሉ ማለት ነው። አንድ እህታችን ታምሜ ተጨንቄ ነበርና ከጭንቀቴ ከህመሜ ተፈውሻለሁኝ፣ ኃይልንም ጉልበትንም አድሎኛል። ከትናንቱ ዛሬ እጅግ ደስ የሚል ህይወትን አግኝቻለሁ። ተስፋዬ ለምልሟል። እንዲሁ ዝም ብዬ ሳስበው ያ የሚያስጨንቀኝ አእምሮዬ ውስጥ የነበረ ልቦናዬ ውስጥ የነበረ የድንጋይ ቋጥኝ ተነስቶልኛል። አእምሮዬ ውስጥ የነበረ ጥቁር መጋረጃ ሲያስፈራኝ የነበረው የወደፊት ህይወቴ ያ ተገፎልኝ ዛሬ ብሩህ ተስፋ ነው የሚሰማኝ። ደስታ ይሰማኛል፣ ሰላም ይሰማኛል፣ ድህነት ጤንነትም ይሰማኛል። ስለዚህ አምደው ቅዱስ ሚካኤል ለእኔ የደረሰ አምደው ቅዱስ ሚካኤል ለእናንተ የሚድረስላችሁ መስክርልኝ ብላኛለች። በስደቱ ዓለም የምትኖር እህታችን ስሟን ለጊዜው ባላስታውሰውም ለእሷ የደረሰ ለሁላችንም ይድረስልን። ሌላው አሁን በ10 ወይ በ11 ወደ አምደው ቅዱስ ሚካኤል እሄዳለሁኝ። እዛ ቦታ ላይ ጸሎት ማስደረግ የምትፈልጉ ሰዎች ከወዲሁ አሳውቁኝ። ሰላም እግዚአብሔር ይብዛላችሁ፣ ይብዛልን። ሰላም ሁኑልኝ።